ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች፣ እንዴት አላችሁ? ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ። እንግዲህ ዛሬ ደግሞ የምንወያየበት ጉዳይ ያው ሰዎችን በምን ሁኔታ መስማት የለብህም በሚል ነው። እንግዲህ ሰዎች ብዙ ጊዜ የሚያወሩህ ያው እነሱ ያሰቡትን፣ እነሱ በሰሩት ባህል፣ እነሱ በቀደዱት ቦይ ወይም ቀድሞ በተሰራው ስርዓት ውስጥ እንድትሄድ ነውና ያ ደግሞ አንተ መሆን የምትችለውን ነገር እንዳትሆን ያደርግሃል ማለት ነው። የተለየ እይታ ቢኖርህ ያ ልክ እንዳልሆነ ደጋግሞ በመንገርና ጫና በማድረግ ወደ ቀደዱልህ ቦይ እንድትገባና በዛ system ውስጥ እንድትራመድ ያደርጉሃል። እንደዛ ከሆነ ደግሞ በህይወት ውስጥ ለውጥ ማምጣት አትችልም ማለት ነው። ያው እንደሚታወቀው እንግዲህ በዓለማችን ላይ ለውጥ ያመጡ ሰዎች ከባህሉ ከ norm ኡ ወጣ ያሉና በራሳቸው መንገድ የሄዱ ናቸው ማለት ነው። ወይም የራሳቸውን ሀሳብ ጠንክረው ተፋልመው ያደረጉ ሰዎች ናቸው ማለት ነው። በነገራችን ላይ ሰዎች ከሚሉህና ከሚያደርጉልህ ነገር አንጻር አንተ አይደለህም ማለት አንተ ከሌላው ሰው ያነስክ ወይም እነሱ የሚሉት የማይገባህ መሆን ማለት አይደለም። ከዛ የተሻለ መንገድ እንዳለ ታውቃለህ ማለት ነው። ለዛ ነው በነገራችን ላይ አልበርት አንስታይን ደደብ ተብሎ ነበር አይደለ? እንደምታውቁት ደደብ የተባለው ግን እሱ እነሱ የማይገባቸው ሀሳብ ያመጣ ስለነበር እነሱ ያንን መረዳት ስላልቻሉ እንደነሱ ካልሆነ እሱን ደደብ አደረጉት ማለት ነው። ምን የሚባል ነገር አለ? ልክ ከእብዶች መካከል፣ ራቁታቸውን ከሆኑ እብዶች መካከል አንድ ሰው ልብስ ለብሶ ቢታይ እሱን ነው መልሰው attack የሚያደርጉት፣ እሱ ነው እብዱ ተብሎ ይታሰባልና ሰው ስህተት ነው የሚልህ ከሆነ የተለየ ነገር አለህ ማለት ነው። የተለየ አቅም አለህ ማለት ነው። ስለዚህ ሰዎች የምትሰራውን ስራ ሊተቹብህ ይችላሉ። እነሱ እንድትሆን የሚፈልጉትን ነገር ሊያደርጉብህ ይችላሉ። አንተ ግን በጥናት ላይና በራስ ላይ ተማመን እና ስለዚህም ይህንን ጫና ለመቀነስ ማድረግ ያለብህ ምንድን ነው? አንድን ነገር መጀመሪያ ላይ በተለይ እቅድ ግን በራስ መያዝ ነው። የምታወራ ከሆነና ያን ነገር ሌሎች የሚያውቁ ከሆነ አንደኛ ጫናው ይበዛብሃል። Even እንኳ ሰዎችን አልሰማም በራሴ መንገድ ሄዳለሁም እንኳ ብለህ ብታስብ የሚያርፍብህ በትር ትንሽ አይደለም፣ በጣም ከባድ ነው። አንዳንዴ መቋቋም ከምትችለው ሁሉ በላይ ሊሆን ይችላል። አዲስ ሀሳብ ይዘህ ስትመጣ እንዳለ ለ society ው ወይም ለአካባቢው ወይም በዙሪያ ላለ ሰው ሁሉ አዲስ ነገር ስለሚሆን ሀሳቡን ማጥፋት እንኳን ካልቻሉ አንተን ሁሉ ለማጥፋት ሁሉ እስኪሞክሩ ድረስ ሊያደርግ ይችላል ማለት ነው። ስለዚህ በተቻለ መጠን ነገሮችን በሚስጥር በመያዝ መጨረሻ ላይ ፍሬውን ለማሳየት መሞከር። ያው ፍሬው ግልጽ መሆኑ አይቀርም። እስከዛ ግን የተለየ ሀሳብ ከሆነ ያለህ ነገሮችን ደብቆ ማቆየት፣ በሚስጥር መያዝ በጣም አስፈላጊ ነገር ነው። መጀመሪያ ሰዎችን ለማሳመን ወይም ሀሳባችን clear ለማድረግ የምንሞክረው ነገር ነው ባጭሩ ሊያስቀጨን የሚችለው ማለት ነው። የብዙ አይን ማረፊያ እንሆናለን ማለት ነው። እንደገና ደግሞ ያ አዲስ ሀሳብ፣ ያ ከሌላው ሰው አስተሳሰብ ውጪ የሆነ እንትን ይዘህ የምትመጣው ነገር ሌሎቹ በተለመደው መንገድ የሚያደርጉትን ነገር በሆነ መንገድ ሊጎዳ ይችላል ማለት ነው። እውቀት ይዘህ ስትመጣ፣ በእውቀት ላይ የተመሰረተ ሀሳብ ይዘህ ስትመጣ መሀይሞቹ ልትገላቸው ነው ማለት ነው። የመሀይሞቹ ህልውና በአንተ እውቀት ስር ይጠፋል ማለት ነው። ስለዚህ መሀይሞቹ ቀድመው ተባብረው አንተን ያጠፉሃል ማለት ነው። ችግራቸው ሆንክ። ለጨለማው ብርሃንን ሊቀበል አይችልም። ልክ ብርሃን ሲመጣ ጨለሞቹ ብርሃኑን ማጥፋትና እነሱ መጉላትና እነሱ ማስቀጠል ይፈልጋሉ። ለዛ ነው ብዙ ጊዜ ሰዎች ሰውን የሚያሙ፣ ሰውንም ለማሸማቀቅ ለመጎተት የሚሞክሩ በአንተ ብርሃን የነሱ ጉስቁልና የነሱ ጭልምና ስለሚታይባቸው ነው ማለት ነው። ስለዚህ እነሱ አንተን ሰርተው ሊያስቀምጡ ይፈልጋሉ ማለት ነው። ልክ እነሱ ይሄን ነህ፣ እዚህ ነው ልክህ፣ ይሄ ነው መንገድህ፣ ይሄ ነው ባህልህ፣ ይሄ ነው ብለው ሊይዙ ይፈልጋሉ ማለት ነው። ከዛ ከእነሱ አስተሳሰብ ከእነሱ አስተምሮ ውጭ የሚጣረስ፣ ከእነሱ interest ውጭ የሆነ ነገር አይኖርም ማለት ነው። ለዛ ነው በብዙ መንገድ ሊጎትቱህ፣ ሊያስተምሩህ፣ ሊቀጠቅጡህ፣ ሊስቡህ የሚችሉት እንጂ ከአንተ በማሰብ አይደለም። ነገር ግን በአንተ ምጥቀት ውስጥ የእነሱ ዝቅጠት እንዳይታይ ስለሚፈሩ ማለት ነው። የህልውና ጉዳይ ነው። By the way ይሄ ድንቁርናን የሚያጋልጥ ከሆነ እውቀትን ያጠፋሉ ማለት ነው። ይሄ ሲደረግ የኖረ ነው። በሃይማኖታዊም በባህላዊም ጊዜያት ውስጥ ሲደረግ የኖረ ነው። አይሁድ ኢየሱስን ለማጥፋት የተነሱት የእነሱን ትምህርት disprove ስላደረገባቸው ነው አደለ? የእነሱን ስህተት ስላጋለጠ አደለ? ስለዚህ አንተም የተሻለ ሀሳብ የተሻለ እውቀት ይዘህ ስትመጣ በሚችሉት ሁሉ ወይ እንደማታውቅ በማስመሰል አንተንም የማይሆንላቸው ከሆነም ሊያጠፉህም ይችላሉ። ስለዚህ እስከዛ ድረስ ኃይልህ እስኪገለጥ ድረስ አንተ ራስክን አምነህ በራስህ ተማምነህ ጉዳይክን በሚስጥር ይዘህ ወደፊት ትገሰግሳለህ ማለት ነው። የብርሃንህ ቀን የሞገስህ ቀን የመጣ ጊዜ ግን ሁሎች መጣል በምትችል ጊዜ ግን በጥበብህ እንደረታሃቸው እንዳለፋቸው ስታረጋግጥ ያን ኃይልህን ትገልጣለህ ማለት ነው። ይህንን ከማድረግህ በፊት ግን ልክ መግቢያ ላይ እንደተናገርኩት ነህ ያሉህን እንደዚህ ነህ ያሉህን መቀበል የለብህም። ይህንን እንጫንብህ ያሉህን መቀበል መስማት የለብህም። እንደዛ ያሉህ እንዲሁም በጣም ብዙ ሰው አንተን የሆነ ነገር እንድታደርግ አስገደደህ ማለት ሌላ ድብቅ እንትን ችሎታ እንዳለህ ስለተረዱ ነው ማለት ነው። ስለዚህ በተቻለ መጠን የተለየ ነገር እንዳለህ ለሌሎች ሳታሳውቅ መጨረሻ ላይ ኃይልህን በመግለጥ የተሻልክ እንደሆንክ ማሳየትና ስኬት ጫፍ የተሻልክ እንደሆንክ ማሳየትና ስኬት ጫፍ ላይ መድረስ ትችላለህ ማለት ነው። የዛሬውን እዚህ ጋር ላብቃ።